ጌታ ስሙ ይባረክ። ይሄ የተፈታ ነቢይ የፈጠረልን ጌታ ስሙ ብሩክ ይሁን። እጁና ልጁ ከእሱ ጋር ስላለ ጌታ ይባረክ። እውነቴን ነው። የተፈታ ነቢይ ይፈታል። እሱን የፈጠረልኝ ጌታ ነው። ለቀን ከሌሊት ሁሉ በጸሎትም ተንበርክኬም ተነስቼም ወጥቼም ገብቼም ጌታ ሆይ እዩን የፈጠር ጌታ ተባረክ ነው ምለው። ስሙ ይባረክ። እሱን የፈጠረ ባርኩት ይባረክ። ለኢትዮጵያ፣ ለዓለም፣ ለሕዝብ፣ ለእኛ፣ ለዚህ ለምስኪን ሕዝብ ሁሉ እሱ የፈጠረልን ጌታ ስሙ ይባረክ። እኔ ሁላችሁ በ2004 ቅቤ ተቀባሁና ጸጉሬን፣ አንድ ሴት አለች ጓደኛዬ ናትና ቅቤ ስቀባ እንደዚህ ግንባሬ ስጠርገው ተይ ቆንጆ ስለሆነ አይንሽ ያጠራልሻል ለምን ትጠርጊዋለሽ ስትለኝ ሞኝ እንደመከሩት አሉ። እኔ ደግሞ ዝም ብዬ አይኔ ውስጥ 2 ቀን ሁሉ ድልህ አድርጌው አይኔ ሁሉ አበላሸሁት። ከዛ የሆነ መስከረም ላይ ነበር ትዝ አይለኝም። ከዛ በጣም ታመምኩኝና ጨለማ ወረደብኝ። በቃ አይኔ ታወረ። ታወረና ወደ ዘነበ ወርቅ ሲሄድ አይንሽ ውስጥ ምንድን ነው የከተሽው አለኝ ዶክተሯ፣ በ2004 ማለት ነው። አይ እረሳሁትና አይ ቅቤ ተቀብቼ አይኔ ውስጥ ገብቶ ነበርና ለዛ ነው የታመምኩት አልኳት። አንቺ ሞኝ ነሽ እንዴ? ምን ቅቤ አግኝተሽ ነው በልጅነትሽ በዚህ በወጣት እድሜሽን እንዴት ቅቤ አይንሽ ትከቻለሽ ብላ አበደሽና መነጽር ስታዘልኝ ጸጥ አልኳትና ችላ አልኳት። ከዛ በኋላ ድጋሚ ታመምኩኝ። ስታመም እዚህ ወደ መገናኛ አካባቢ ሲግናል የሚባል ሆስፒታል ሄድኩኝ። ሲሄድ ይሄ ግራ አይንሽ ጠቅላላ የለም፣ በቃ ወጥቶ ይሄ ሄዶ እንደገና ደግሞ ይሄ ቀኝ አይንሽ ላይ ያዳላ ነው። አንቺ በዚህ እድሜሽን ለምንድን ነው በአይንሽ ላይ የምትቀልጂ ብላ ሴቷም ዶክተሩም ጮህ። እንደውም ዶክተሩ ወንዱ ነበር። 90% ያያል አይንሽ፣ 10% አያይም አይንሽን አለኝ እና ይሄንን አይንሽን ወደ ግራሽን ወደ ቀኝ ያዳላብሽ ነው አሉኝ። ከዛ በኋላ እኔ ጌታ አላገኘሁም። በኮሮና ጊዜ ነው የእዩን ፕሮግራም በቴሌቪዥን ቁጭ ብዬ ነው ጌታን ያገኘሁት። ከዚህ በፊት መስክሬ ያለው ታችኛው church እና እኔ ጨለማ ውስጥ ነው ያለሁት። ከዛ በኋላ መነጽር ሲያዙልኝ ግራ ገባኝ። ሰፈር ላይ ደግሞ ወጣቶች ልጆቹ በቃ የሰፈር ወጣቶች ኢንጂነር ይሉኛል፣ ያሾፉብኛል። እማማ ጨቤ መስለሻል ይሉኛል፣ አንቺ እንደዚህ መስለሻል ሲሉኝ ሲያናዱልኝ ቁጭ አረገውና ቁጭ እንትን እረሳዋለሁ። ከዛ በኋላ ያዘዙልኝ መነጽር ብዙ ጊዜ ሳላረገውም ከዛ አይኔ እየደከመ እየደከመ መጣ። ድጋሚ ሲሄድ እንደገና ደግሞ መነጽር አዘዙልኝና በ2015 እዚህ ቤት ውስጥ የእግዚአብሔር ባሪያ ሲያውጅ ከእግዚአብሔር ያልሆነ በሽታ ከአጋንንት የሆነ ዛሬ ትፈወሳላችሁ ሲል እኔ ልጄ ጓደኛ አለች እዛ ጋር ቁጭ ብለን ነበር። አሚን እያልኩኝ ጌታ ቃል ሲያመጣ እኔ ምን ጊዜ እዚህ ቤት ትንቢት ምናምን ማለት በቃሉ ነው ጌታ ቤቴ ሁሉ የሰራልኝ፣ ጤናዬን ሁሉ የሰራልኝ፣ የልጆቼ ነገር ሁሉ የሰራልኝ። እዚህ ቤት ስመጣ ነገሬ ሁሉ ተሰርቶ ጌታ የተባረከ ይሁን። ከመሬት ነው ያነሳኝ ጌታ ስሙ ይባረክ። እዩን የፈጠረ ጌታ ይባረክ። ከዛ በኋላ ጥቅምት 16 ነው በ2015 ከእግዚአብሔር ያልሆነ ዛሬ አጋንንት አወጀባችሁ ማንኛውም በሽታ ይነቀልላችኋል ሲል አሜን አልኩኝ። እዛ ጥግ ነበርኩኝ፣ እዛ ነው የምቀመጠው። ከዛ በኋላ ታክሲ ውስጥ ከገባን በኋላ እኔና እሷ ገቢና ውስጥ ነው የተቀመጥነው። ከዛ አይኔ ላይ ጠቅ ስታደርግልኝ እንደ እንትን የወጋኝ በቃ እንደ በቃ ወይኔ ጉዴ ፈላ መልሼ ጭራሽ አይኔን አጥፎ እንደ ብዬ ድንግጥ አልኩኝ። ከዛ በኋላ ይሄ ከ2015 ከጥቅምት 16 ጀምሮ ይኸው እዚህ ቤት ተጥለዋለሁ ብዬ ቁጭ አድርጌዋለሁ። ይሄውና አድርጌም አላውቅም። ሁለተኛ ምስክርነቴ በ2015 እንደገና ደግሞ በጣም ታመምኩኝ። ጠላት ብዙ ነገር አወጀብኝ። መስከረም 18 ነው። ሳምባሽ ላይ ውሃ ሞላ ተባልኩኝ። እንደገና ደግሞ ልብሽ ላይ ደም ረጋ ተባልኩኝ። እንደገና ግፊትም አለብሽ አሉኝ። በጣም ታመምኩኝ። ሰውነቴን አሳበጠኝ፣ ሰውነቴን ነፋፋኝ። ከዛ በላይ እዩዬ አምላክ እዩን የፈጠርክ እዩዬ አምላክ ነው ብሎ በቃ ቤቴ ውስጥ ራሱ የራሱ ፕሮግራም ቤቴ ውስጥ አለ። የገባ ሰው ለኔ ቀን ከሌሊት ሁሉ ሰው ቤት ሲወጣ ማብራት ይነቅላል፣ ማብራት ያጠፋል፣ ቆጣሪ ያጠፋል፣ ይነቃቅላል። እንዴ አዘጊም እንዴ ሲሉኝ እንዴ እዩዬ አምላክ እኮ ሰይጣን ያቃጥላል እንጂ የኔ ቤት ቴሌቪዥን አይቃጥልም እላቸዋለሁ። ጌታ ስሙ ይባረክ። ቀን ከሌሊት ነው እዩዬ ያው ደክሞኛል። አሁን ጸሎት ላይ ነበርኩት እኔ ደክሞኛል። አንተ ደግሞ በተራህን አጋንንት ቀጥቅጥለውና ነው 9 ሰዓት ላይ እንኳን ለጸሎት ስነሳ የእሱን ፕሮግራም ከፍቼ እኔ ሁለተኛ ቅርንጫፉ ቤቴ ውስጥ አለ። ጌታ ይባረክ። ከዛ በኋላ መጨረሻ ላይ እኔ ደግሞ 2015 በጣም ታመምኩኝ። ሳላውቀው በቃ ግፍ እንትን ሳምባሽ ላይ ውሃ ተሞላ ተባልኩኝ። ልብሽ ላይ ደም መረጋ ተባልኩኝ። ሁለት ሐኪም ቤት የግል ሲሄድ በአስቸኳይ በአስቸኳይ ወይ ራስ ደስታ ወይ ጥቁር አንበሳ አሉኝ። ኧረ እኔ አልተኛም አልኩ። ከዛ በኋላ አሙን ሆስፒታል የሚባል አለ ወደ ጦር ኃይሎች አካባቢ። ከዛ እነሱ ጋር ስሄድ ብዙ ምርመራ ተደረገልኝ። በአስቸኳይ ትተኛ፣ ለምን ልቧ ላይ ደም ረግቷል፣ ሳምቧ ላይ ውሃ ሞልቷል፣ እንደገናም ደም ግፊት እንደገናም ደም ብዛት መጥቶባታል እና በአስቸኳይ ይሄ ነገር እንትን ብሎ ቀጥሎ መውጣት አለበት አሉኝ። ከዛ በኋላ እኔ አልተኛም፣ በጌታ በኢየሱስ ክርስቶስም አልተኛም፣ የእዩዬ አምላክ አለ አልተኛም እያልኩኝ ስጠራ መናገር አቅቶኛል፣ ጎንበስ ማለት አቅቶኛል፣ መሄድ አቅቶኛል። ከዛ በኋላ እግዚአብሔርን ከመድኃኒቱ ጋር አገናኝ ብዬ መድኃኒት አዘዙልኝና ይሄ ደም ግፊት ክኒን አላቆውም። ከዛ 30 ፍሬ ሳላቅ ወሰድኩት። ለምን እንዳዘዙልኝ አላቅም። እኔ ሌላ የበሽታዬን አዘዙልኝ መሰለኝ። ከዛ በኋላ አንድ ሴትዮ ደም ግፊት የምትጠቀማለች እና አዛብ ናት እሷ። ይሄ ነገር ምንድን ነው ስላት፣ ውይ ይሄ እኮ የደም ግፊት ነው አለች። ይሄ አልኳት፣ አዎ 30 ወስጄዋለሁ፣ 100 ነበር ያዘዙልኝ። የደም ግፊት ከሆነማ እዩዬ ጋር ሄጄ ጠላቴን አዋርዷል፣ የኔ ደምማ በኢየሱስ ደም ቀየርኩት አልኩትና ሁልጊዜ እዚህ ቤት ይዤ እመጣለሁ። ጥቅምት 9 ደም ግፊት፣ ስኳር በሽታ ያለባችሁ ሁሉ በጌታ በኢየሱስ ክርስቶስ ዛሬ ተነቅሏል ምናምን ሲል አሚን አልኩና።
ይሄንንም ይዤው መጣሁኝ። ከዛ በኋላ እኔ የፈለኩትን እበላለሁ። ሐኪሞች ጨው እንዳትበላሉ፣ እንደገና ቡና እንዳትጠጪ አሉኝ። ቡና መጠጣለሁ ከፈለኩኝ፣ እንደገናም ጨው እበላለሁ። የሚያመኝ ነገር የለም፣ የሚሰማኝ ነገር የለም። እግዚአብሔርን አክብሩልኝ። ክብር ለሱ ይሁን።
እግዚአብሔርን አክብሩት።
አንተ ቤት ጥየዋለሁ። በቃ የአንተ oil ሰርቶልኝ ፈወሰኛ ጌታ። ሳረጎ ግራ ይገባኛል፣ ሳወልቆ ግራ ያጋባኝ ነበር። እንደገና ግራ ሲገባኝ አወልቀዋለሁ፣ ግራ ሲገባኝ አረገዋለሁ፣ ግራ ያጋባኝ ነበር። ይኸው ከጥቅምት 16 ጀምሮ አላረገውም። ይኸው ጌታ የተባረከ ይሁን። ክብር ለሱ ይሁን።
እግዚአብሔርን ታከብራላችሁ በጭብጨባችሁ። እንኳን ደስ አለሽ።
ወንደሰን ፍቃዱ እባላለሁ። እግዚአብሔር ትልቅ ነገር አድርጎልኛል። እግዚአብሔር ያደረገው ነገር ከኑሮ ከምናምን ብቻ ሳይሆን ከተፈጥሮ ከፌዜ ራሱ ጀምሮ ከዛሬ ከ2011 በፊት እና ዛሬን ብታዩኝ፣ ያን ፎቶን ቢያሳያችሁ ያ ፎቶ ቢያንስ አሁን ላለሁት እድሜ የ30 ወይ 40 ዓመት ታላቅ ነው የሚመስለው። የለውም፣ ጎስቋላ ነበርኩኝ። የኔ ልጅ 12 ዓመት ልጅ አለኝ። በዛ ፎቶ ድሮና ዘንድሮ ብሎ ቲክቶክ ሰርቶበታል ምን እንደመስል። 2011 ላይ እኔ በጌታ አልነበርኩም። ከዛ በፊት በጣም አክራሪ ተቃዋሚ ነበርኩኝና ሳሪስ እያሉ በጣም ያመኛል። ጨጓራ በሽተኛ ነኝ። ጨጓራዬ ባክቴሪያ ነው። በየጊዜው መድኃኒት ወስዳለሁ። ያ ባክቴሪያ ከአቅም በላይ ሆኖ ጥቁር አንበሳ ሄጄ በጨረር ማስመታት አለብህ ተብዬ ዝግጅቱን ጨርሼ ከተነሳው በኋላ ከምሽቱ ሌሊት በ7 ሰዓት ተኩል ላይ ከእንቅልፌ ቀሰቀሰኝ። ቴሌቪዥን ክፈት የሚል ነገር ሰማሁ። ቴሌቪዥን ከፈትኩኝ። ከዛ ቻይናል አየው። ቻይናል ቤቴ አልተሞላም፣ ማን እንደሞላውም አላቅም። የእግዚአብሔር ሰው አጋንንት ሲያወጣ አጋንንት የሚያወጣበት ልጅ የኔ ተመሳሳይ case ነው አለው። አንድ አይነት ተመሳሳይ በሽታ ነው። በጣም ተቃዋሚ ነበርኩኝ። አንዳንድ ሰዎች እዚህ ጋር ሲመሰክሩ እኛ እኮ ከመጋረጃ ኋላ የሆነ የሚናገር ሰው ያለ ይመስለኛል እያሉ እንደሚናገሩ ጌታን ባላገኝና ከዛም በፊት ከዛ ወዲህ ቻይናል ስላየው ካመንኩ በኋላ ቻይናል ስላየው እንጂ ከማመኔ በፊት የሚያዩ ሰው እንደዛ ከሚሉት አንዱ ነው የነበርኩኝ። ከዛን እዚህ ቦታ ከሄድኩኝ እድናለሁ ብዬ አመንኩ፣ ጨረስኩኝ። ልክ እዚህ ቤት ሊመጣ ተዘጋጅቼ ስነሳ በዛን ሰዓት ከ2 ዓመት በፊት የሆነ ተከሰን በ5,936,000 ብር ተከሰን ክስ ነበረብን። ያ ክስ ወረዳ ተዘግቷል፣ ከፍተኛ ተዘግቷል። እኛ ረስቶናል 2 ዓመት። ልክ እኔ እዚህ ቤት ሊመጣ ተዘጋጅቼ ከወጣሁኝ በኋላ ስልክ ተደውለልኝ ከቤት፣ ተመለስ፣ ባለፈው እኮ የተዘጋ የቀረው ክስ እንደገና አሁን ኦሮሚያ ጠቅላይ ፍርድ ቤት ተከሰን መጥሪያ መጥቶ ነገ ነው ተብሏል ፍርድ ቤት። በዛን ሰዓት እዛው በቆምኩበት ቦታ የሆነ ነገር ወረረኝ። የኔ እናት በፊት አቴቴ ትሰራለች ጨሌ። በዛ ሰዓት የእናቴ አቴቴ መንፈስ ነው ቀርቷል። እኛ ቤት አሁን የሚሰራ ሰው የለም። ያ ነውና ቀጥታ እንዳትቀር የሚለኝ ነገር ሰማውና ፍርድ ቤቱን እናንተ ሂዱ፣ ሰይጣን አሁን እኔ ልድን መዳኛዬ በደረሰ ሰዓት አሻሽሎ ከፍ አድርጎ ከፍተኛ ፍርድ ቤት ሄደ። እኔ ደግሞ በሰው ምስክርነት ሰው በጻፈው ችሎት ሳይሆን በሰው ምስክርነት በሚፈረድበት ሳይሆን ልብና ኩላሊትን አይቶ ሰማይ በሚፈርደው ፍርድ ቤት ነው ሄጄ የራሴን ነገር አሰርቼ መጣው ብዬ ቀጥታ እዚህ መጣው። ጌታን ተቀበልኩ። ከዛን ቀን ጀምሮ ዳንኩኝ። እኔ ሳሪስ ላይ እጄን አንስቼ ጌታን ሲቀበል የኔ ባለቤት ከኔ ጋር ተከሳሽ ናት። ፍርድ ቤት ነበረች እሷ፣ ፍርድ ቤት ችሎት ፊት ለፊት ቆማለች እሷ። እኔ እዚህ በኢየሱስ ችሎት ፊት ቆሜያለሁ። ከዛ በኋላ ልክ እኔ ስለሌለው ለወር ተቀጠረ ሂጄ ከወር በኋላ ማረሚያ ገባው። ማረሚያ ውስጥ ትልቅ church አለ። እዛ ውስጥ ቻይናል አለ። ሁሌ እሱን ቻይናል ነው ማየውና ስለ አንዳንድ ፍርድ ቤት case ኦች ምናምን እዛ ሲነገር እኔ አሁን ከዚህ ሲወጣ ቀጥታ እዛ ነው ሄጄ የራሴን ፍርድ ቤት ማዘጋው ፋይልን እያልኩ ሁሌ እንዲህ እያልኩ እናገራለሁ። እዛ ላሉ ጴንጤዎች ሲናገር ምንድን ነው የሚለው? እኔ አሁን ከዚህ ሲወጣ ቀጥታ ሂጄ ፋይልን አዘግቼ እመጣለሁ ታያላችሁ እያልኩ ሁሌ እናገር ነበርና ልክ ከወር ከ20 ቀን በኋላ እኔም ባለቤቴም አንድ ላይ ነው ታሰርነው። ወጣው በመኪና ዋስ፣ የሆነ ጓደኛዬ መኪና ይዞ ወጣው። እንደ ወጣው ቀጥታ እዚህ ነው የመጣሁት። እዚህ መጣው። ከዛ በፊት የነበረውን መሰከርኩኝና ከዚህ በኋላ ግን ፋይሌ ተዘግተዋል አልኩኝ። የእግዚአብሔር ሰው ሂድ በነፃ ፋይሌ ተዘግተዋል አለኝ። የ5,936,000 ብር ክስ በነፃ።
እግዚአብሔር እዚህ ቦታ ሲናገር ፋይሉ ተዘግቷል አለ።
ፋይሉ ተዘጋ በነፃ። ክሱ የውሸት ነው። የውሸቱን ክስ ነው። ፍርድ ቤት እያለው ስንት ሰው እንደመጣ ታውቃላችሁ? በእኛ ላይ ለመመስከር 13 ሰው ነው የመጣው። 13 ሰው እዚህ መጥቼ ከሄድኩኝ በኋላ ሰማይ ፋይሉን ከዘጋው በኋላ 13 ሰው ምስክርነት መጥቶ የመጡ ሰዎች እኛን አያውቁም፣ ጉዳዩን አያውቁም። ከኋላ ተገዝቶ ነው የመጡ። የሚገርማችሁ ነገር እኛ ፍርድ ቤት ወንበር ተሰጥቶ እንዲህ ቁጭ ብለን የትኞቹ ናቸው የትኞቹ ናቸው እያሉ ያዩ ነበር። 13 ሰው ምስክርነት መጥቶ ከዛ በኋላ እኔ አምኛለሁ እንደሚወጣ። በቃ ቢታሰርም ከሰማይ ነው፣ ቢወጣም ከሰማይ ነው። እግዚአብሔር ያለው ይሁን ብዬ አምኜ ትቼዋለሁ። በእውነት እግዚአብሔር ያለው ይሁን፣ የእግዚአብሔር ፍቃድ ይፈጸም በእኔ ላይ ብዬ ትቼዋለሁ። ከዛ በኋላ መጥተው ልክ ሁሉም ምለው ፍርድ ቤት እንግዲህ መሐላ አለ ምለው ለምስክርነት ሲቆሙ እነዚህ ሰዎች ታውቃላችሁ? አናቅም፣ እለፍ። እነዚህ ሰዎች ታውቃላችሁ? አናቅም፣ እለፍ። እነዚህ ሰዎች ታውቃላችሁ? አናቅም።
Wow!
አንድ ልጅ ደግሞ ስራ ይሰራል፣ እኔ ጋም እየመጣ ይሰራል፣ ሌላ ቦታም እየሄደ ይሰራል። ይሄ አንገቱ ላይ እጢ ወጥቶ በጣም አብጦ ነው ያለውና በጌታ ነው ልጁ። ለምን ተጸልዮ ላይ አትድንም እለዋለሁ እኔ ምንም ልድን አልቻለም። ከዛ በኋላ የሆነ ሌላ ቦታ እየሰራ የሆነ ጊዜ ላይ መንገድ ላይ ያገኘሁትና ስራ አቆምክ እንደ ስለው ይሄ አንገቱ አብጦ ይሄን ነው የሚያክለው። ይኸው ፎቶ አለ፣ ይኸው ፎቶ አለ እጄ ላይ። ይሄ አንገቱ ላይም ተበጣጥሶ አልቀዋል። ራሴ ሄድኩና የእውነት ስነግራችሁ አንተ እመንም አትመንም ይሄ ዘይት እንደሚያድን አምናለሁ ብዬ አልቅሼ እምባዬ የተንጠባጠበ የእውነት ዘይቱን ቀባው፣ ግማሹን ከውሃው ጋር ቀንሼ ሰጠሁት። ልጁ ዳነ። ኢየሱስ ጌታ ነው። የእውነት የእግዚአብሔር ሰው ደግሞ ሰው እዩ እዩ ስል እዩ የዘመኑ እዩ አይደለም። እኔ ድሮ ኤልያስ ከኤልያስ ያመለጠውን ኤልሳ ይመታል፣ ከኤልሳ ያመለጠውን እዩ ይመታል የተባለው እዩ ነው። እዚህ ጋር እኛ ጋር ያለው መጽሐፍ ቅዱስ ላይ ያለው እዩ። የእውነት እኔ እንደዛ ነው የማስበው። የእግዚአብሔር ሰው ተባረክልኝ።
ተቃዋሚ ነኝ ይላል ከሆነ ዓመት በፊት፣ ዛሬ ደግሞ የጌታ ወዳጅ ሆኖ እንደዚህ ሲመሰክር ድንቅ ነው። ከዚህ የሚበልጥ ነገር ገና ታያለህ።
አሜን።
እግዚአብሔር ቤት ውስጥ የሚያስደንቅ ነገር ይሰራል።
አሜን።
ገና ትደነቃለህ።
አሜን።
ገና ትገረማለህ።
አሜን።
የእግዚአብሔር እጅ ያንተን ጉዳይ ሰርቶ ጨርሶታል።
አሜን።
ለበረከት ሁን።
አሜን።